ሰላም ሰላም የዩቲዩብ ቻናል ተከታዮች፣ እንዴት ናችሁ? እኔ በዚህ ቪዲዮ ይዤላችሁ የመጣሁት የዩቲዩብ ቻናላችሁን ስም፣ ከዩቲዩብ ቻናላችሁ ጋር ያሉ ወይም ደግሞ እናንተን ሊያገኟችሁ የሚችሉ ተመልካቾቻችሁ የ social media link ኦች ወይም ደግሞ ከእናንተ ጋር ሊደርሱ የሚችሉ በትን የተለያዩ የ social media የ website link ኦችን እንዴት ማስገባት እንደምትችሉ፣ የዩቲዩብ ቻናላችሁን banner፣ የዩቲዩብ ቻናላችሁን profile picture እንዴት በቀላሉ መቀየር እንደምትችሉ አሳያችኋለሁ። ከኔ ጋር እንደምትቆዩ ተስፋ በማድረግ ቪዲዮንም like፣ share፣ subscribe እንደምታደርጉት ከወዲሁ እያሳሰብኳችሁ አሁን ወደ ቪዲዮው እንገባለን ማለት ነው። ይሄን እንደምታዩት እንዲህ አይነት interface ወይም ደግሞ የቻናላችሁ presentation ወይም ደግሞ profile እንዲኖረው እንዴት ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ ምንድነው የምታደርጉት? በመጀመሪያ ደረጃ ቻናላችሁ ዩቲዩብ website ላይ ትገቡና የእናንተን ዩቲዩብ channel create ያደረጋችሁበትን Gmail address ወይም ደግሞ በዛ Gmail account login ማድረጋችሁን እርግጠኛ ትሆናላችሁ። Then በቀጥታ view your channel የምትለዋን እዚህ ጋር click ታደርጋላችሁ። ይችን click ካደረጋችሁ በኋላ የሚመጣላችሁ interface ይሄን ይመስላል። Then customize channel የምትለዋን click ታደርጋላችሁ። ይችን click ካደረጋችሁ በኋላ በቀጥታ የሚመጣላችሁ ይሄን edit ማድረግ የሚያስችል የ customization interface ይሆናል ማለት ነው። ልክ እንደምታዩት የመጀመሪያው ይሄ banner ወይም ደግሞ እዚህ ጋር እዚህ እንደምታዩት ይሄኛውን image እንዴት መቀየር እንደምትችሉ የሚያሳይ ነው። Actually እዚህ ጋር edit ብላችሁ መቀየር ትችላላችሁ፣ ወይም እዚህ ጋር መታችሁ change ብላችሁ ትቀይሩታላችሁ ማለት ነው። Banner ኡ 20 በ48 ወይም ደግሞ 1152 pixel ያልበለጠ እና ከ6 ሜጋባይት ያልበለጠ መሆን መቻል አለበት። Then በሁለተኛ ደረጃ ደግሞ የቻናላችሁ profile picture እንደምታዩት እዚህ ጋር የኔ ምርጫ ይሄን ነው፣ ግን መቀየር ከፈለግኩ እዚህ ጋር እመጣና click አደርጋለሁ change የምትለዋ ላይ። ይሄን change click አድርጋችሁ የሚመጣላችሁን image ያዘጋጃችሁትን እዚህ ጋር ትመርጣላችሁ። ለምሳሌ እኔ የትኛውን ልምረጥላችሁ? እዚህ ጋር ባለው ይሄ የኔን image ማስገባት ብፈልግ ለምሳሌ ይችን done እላታለሁ። ትንሽ shrink ታደርግልኝ፣ በቃ ይችን okay ልበላት፣ ይሄ ይመጣልኛል ማለት ነው። አሁንም እዚህ ጋር የቻናላችሁን መጀመሪያ እንደነገርኳችሁ የዩቲዩብ ቻናላችሁን ስም እዚህ ጋር ታስገባላችሁ ማለት ነው። ለምሳሌ እኔ ዛሬ መቀየር ፈልጌያለሁ፣ ልቀይረው። በየ14 ቀኑ መቀየር ትችላላችሁ። ልክ እዚህ ጋር እንደምታዩት ይችኛዋን ጽሁፍ ማየት ትችላላችሁ። ዩቲዩብ የፈቀደልን በየ14 ቀኑ twice in 40 days ይላል። That means በየሳምንቱ ማለት ነው። በየ7 ቀኑ በስምንተኛው ቀን አዲስ ስም መስጠት ትችላላችሁ። Search ይደረጋል አይደረግም ብላችሁ በምትወስኑት ወይም ደግሞ በምታስቡት ስም ነው የምትቀይሩት። ለምሳሌ how to digital የሚል ስም ልስጠው ለእኔ ዩቲዩብ ቻናል። አሁን ያሰብኩት ምንድነው፣ ስም በምሰጥበት ሰዓት የምሰራቸው ቪዲዮዎች ከዲጂታል እና ዲጂታል ጋር የተያያዙ፣ ከኮምፒውተር ቴክኖሎጂ ጋር የተያያዙ information ኦችን በሙሉ የሚሰጥ ከሆነ ያን ይገልጽልኛል ብዬ ሳስብ የማስበውን ስም ሰጠዋለሁ ማለት ነው። ሰዎች ወይም ደግሞ ቤተሰቦቼ በዚህ ስም search በሚያደርጉበት ሰዓት የኔ ዩቲዩብ ቻናል በቀላሉ ሊያገኙት ይችላሉ ማለት ነው። ወይም ደግሞ any new user ወይም new viewer how to digital ብሎ search ሲያደርግ search bar ኡ ላይ ሊመጣለት የሚችል ወይም እንዲመጣለት አድርጌ መጀመሪያ የሚገኘው የኔ ዩቲዩብ ስም እንዲሆን ከፈለኩ ይችን አስቀምጣለሁ ማለት ነው። Then እዚህ ጋር የምታዩት ደግሞ handle ይባላል። ይሄ ምንድን ነው? Actually እቀይረዋለሁ። የእናንተ እዚህ ጋር የምታመጣላችሁን አጭር ገላጭ የሆነች ስም ትሰጡታላችሁ ማለት ነው። ለምሳሌ እኔ የምልበለው እዚህ ጋር ልምጣና @howtodigital ብዬ 2024 አልኩት። ለምሳሌ ተይዟል። Handle contains unsupported character እያለኝ ነው። እሺ ቁጥሩን ላጥፈው። How to digital, sorry፣ ይችኛዋን ነው 2024 አልኩት። Then ይሄ ስም ለእኔ አሁን https://www.youtube.com@howtodigital2024 የምትለውን ይችን link search bar ኡ ላይ ኮፒ አድርጌ በየተለያዩ ዩቲዩብ ቻናሎች፣ ቴሌግራም ቻናሎች፣ any ሰዎች ሊደርሱበት ይችላሉ በሚባል ሚዲያ ላይ ባስቀምጣት search አድርጎ በቀላሉ ማግኘት ይችላሉ ማለት ነው። ይህን መቀየር ትችላላችሁ። እዚህ ጋር ስለ ቻናላችሁ የምትሰሩትን description ታስቀምጣላችሁ። በዚህ መንገድ የቻናላችሁን URL ም actually እዚህ ጋር መቀየር ትችላላችሁ። Standard web address for your channel. It includes your unique channel ID, which is the number and letters at the end of the URL ይላል። Unique ነው እንግዲህ የእናንተ ቻናል ይህንን ይመስላል ማለት ነው። Customize ስታደርጉ ደግሞ እዚች ጋር ይችኛዋን መቀየር ትችላላችሁ ማለት ነው። ለምሳሌ ከስሙ ጋር አብሮ እንዲሄድልኝ እዚህ ጋር ምንድን ልበለው? How to digital የሚለውን ወይም ደግሞ ኮፒ አድርጌ ወስጄ paste ማድረግ እችላለሁ ማለት ነው። እነዚህ ጋር ደግሞ እዚህ ቅድም ያሳየዋችሁ ናቸው። እነዚህ የ social media link ኦች ናቸው። የፌስቡክ፣ የቴሌግራም፣ የ ORCID፣ የ research publication ኖች ካሏችሁ የእናንተን profile የምታስቀምጡበት ይሆናል። Google Scholar ም same የእናንተ publication ኖች ስንት ሰዎች cite አድርጎታል፣ ምን ምን የት የት እንዴት የሚለውን actually ወደዛ መግባት አልፈልግም። Anyways እነዛን profile ኦቻችሁን link ሰዎች ከእናንተ ሊደርሱ የሚችሉበትን social media link ኦች የምታስቀምጡበት ነው ማለት ነው። እዚህ ጋር ታስቀምጣላችሁ። እያንዳንዱን እያንዳንዱን እዚህ ጋር ታስቀምጣላችሁ ማለት ነው። የቴሌግራማችሁንም ልክ እንደዚህ እንዴት ነው የምታመጡት? የቴሌግራማችሁን ለምሳሌ እዚህ ጋር ቴሌግራም ብዬ ጽፋለሁ። ቴሌግራም ሲመጣልኝ እዚህ ጋር click አደርጋለሁ። እዚህ ጋር click አደርግና setting ልግባ። ልክ እዚህ ጋር ያለችውን ይችን @ComputerAcademy የምትለዋን ኮፒ አደርጋታለሁ። Then አመጣና እዚችኛዋ ቅድም እንትን ካልኳት ይችኛዋን ለምሳሌ ይሄኛው የቴሌግራም ምንድን ነበረ? Channel address የነበረው። አሁን ደግሞ my private ቴሌግራም ከፈለኩ እዚሽ ጋር አምጥቼ አሁንም እጨምራታለሁ ማለት ነው። ልክ እንደዚህ አድርጌ አስቀምጣለሁ። Actually አይቻልም እንደዚህ ሁለት እንትን በአንድ ማስቀመጥ ስለማይቻል ነው X ያለብኝ። ይችኛዋን አስቀምጣታለሁ ማለት ነው። እዚህኛው ORCID ቅድም እንደነገርኳችሁ የ Google Scholar ነው፣ ይሄ LinkedIn ነው፣ ይሄ YouTube ነው። የት ነው የምታመጣቸው ካላችሁኝ አሁንም Google Scholar ID ያችሁን አብዛኞቻችሁ ላይኖራችሁ ይችላል። ካላችሁ Google Scholar ID create ታደርጋላችሁ account፣ then የዛን account አሁንም እንዳሁኗ profile specific unique address ኣችሁን እዚህ ጋር መታችሁ paste ታደርጋላችሁ ማለት ነው። የዩቲዩብም በተመሳሳይ ማለት ቅድም እንደነገርኳችሁ ይችን አምጥታችሁ መጨረሻ ላይ፣ ከመጨረሻ በፊት ግን ይችኛዋ ይቺ subscribe የምትለዋን icon አሁንም ልክ YouTube ቻናሎቻችን ላይ እዚሽ ጋር የምትመጣው address ማለት ነው። እዚሽ ጋር የምትመጣው ለምሳሌ የኔን ላሳያችሁ። አንድ ቪዲዮ ልክፈትና የሚመጣውን ላሳያችሁ ማለት ነው። ያቺ ማለት ይቺ ነች ኮምፒውተር አካዳሚ። ስለዚህ ይችኛዋንም እዚህ ጋር መታችሁ ነው change የምታደርጓት ማለት ነው። Change የምትለዋን ትነካላችሁ። የሚመጣላችሁን ያሏችሁ ፎቶዎች ውስጥ ወይም ደግሞ መልእክት ሊያስተላልፍላችሁ የሚችለውን ስለ ቻናላችሁ ተመልካቾቻችሁ አይተው መልእክቱን እንዲፈጽሙላችሁ ይችኛዋን ትቀበላላችሁ ወይም ደግሞ click ታደርጋላችሁ ማለት ነው። Then መጨረሻ ላይ ይህን ሁሉ change ካደረጋችሁ በኋላ መታችሁ ምንድን ነው የምታደርጉት? እዚህ ጋር publish ነው የምትሉት ማለት ነው። አሁን እኔ profile picture ን ቀይሬዋለሁ። ሌላ እዚህ ጋር የቴሌግራም አድራሼን link ቴሌግራም link ኡን ቀይሬዋለሁ። Actually ይሄ ግን ሊቀየር አልፈለግኩም እኔ ምክንያቱም ከኔ private channel ሳይሆን በቻናሉ በእኔ ሳይሆን በቻናሉ እንዲያገኙ ሰዎች ስለምፈልግ ይችኛዋ ትጥፋ እና time information time የሚል ቴሌግራም ቻናል አለኝ፣ እሱ እንዲመጣ ነው የፈለግኩት። ስለዚህ እዚህ ጋር መጨረሻ ላይ መጥቼ ምንድን ነው የማደርገው? Publish ነው የምለው ማለት ነው። Publish ስለው change apply ያደርግልኛል። እንጠብቀው እንጠብቀው። ይሄ passive የሆነው ይሄ load እያደረገ ነው፣ እያያችሁት ነው። Yeah, next ይላል። Verify it is you ይለኛል። Two way authentication ስለተጠቀምኩ ነው YouTube channel account create ያደረኩበት Gmail account ኤ። ስለዚህ ወደ ስልኬ ልኮልኛል። አሁን ስልኬ ላይ መጥቼ ምን አደርገዋለሁ? Authenticate ወይም ደግሞ allow አደርገዋለሁ ማለት ነው። እንጠብቀው። Load እያደረገ ነው፣ እያያችሁት ነው። እንጠብቀውና ወደ ስልኬ ሲልክ ይችኛዋ ነገር ስትደርስልኝ allow እለዋለሁ። Change ኡ apply ይሆናል ማለት ነው።
አሁን ስልኬ ላይ መጥቶልኛል። "Someone trying to modify your account" እያለ ነው። Yes። አሁን በዚህ email address የተላከውን authentication "Yes, it is me" እለዋለሁ። ስልኬ ላይ አስቀምጦልኛል። 62 የምትለዋ ይችኛዋን ቁጥር ደግሞ ስልኬ ላይ ልኮልኛል። ይችን ቁጥር ስልኬ ላይ ነካታለሁ። አሁን ገባልኝ ማለት ነው። ስለዚህ apply ያደረጉት change ሁሉ ምን ሆነ ማለት ነው? Successfully changed ወይም ደግሞ updated ሆኗል የዩቲዩብ profile data ዎቼ ወይም ደግሞ information ኖች ማለት ነው። Change ጨርስና ይሄ load እያደረገ ነው። ዩቲዩብ ቻናሉ ላይ ገብቼ change ኡን አሳያችኋለሁ ማለት ነው። እዚህ ጋር ልምጣ፣ logout እለዋለሁ። Actually logout ልበለውና ያሉትን change ኦች አሳያችኋለሁ ማለት ነው። እዚህ ጋር መጣሁ። አየው profile picture እዚህ ጋር በመጀመሪያው ተቀይሯል ማለት ነው። Logout ልበለውና እስኪ search ላደርገው ይመጣል ወይስ አይመጣም የሚለውን ዩቲዩብ ቻናል ላይ search በሚደረግበት ሰዓት How to Digital የሚል ስም ነው የሰጠሁት። በዛ search ሳደርገው ይመጣል ወይስ አይመጣም የሚለውን አብረን የምናየው ይሆናል ማለት ነው። By the way ሌሎቹን ነገሮች እዚህ ጋር ማየት እንችላለን። Load ላደርጋቸውና load ላደርጋቸው የ profile picture ይቀየራል። ኮምፒውተር አካዳሚ የሚለው ስም ሁሉ ይቀየራል። እነዚህን አሁን አብረን እናያለን ማለት ነው። ይኸው ስሙ ገና እዚህ ሲጀምር ተቀይሯል ማለት ነው። How to Digital ይላል። Profile picture የመዚሁ ተቀይሯል። Subscribe የምትለዋ button ን በሌላ ቪዲዮ ሰራላችኋለሁ። እዚህ ጋር እንዴት መምጣት እንደምትችሉ አሳያችኋለሁ። Banner ኡን መቀየር አልፈለኩም፣ ባለበት አለ ማለት ነው። ባለበት አለ ማለት ነው። Anyways ወደ 400 ስንት 407 ቪዲዮ ሰርቻለሁ እዚህ ቻናል ላይ። ግን አብዛኞቹ academic እና የሚጠቅሙ ነገሮች ናቸው። ይኸው እንደምታውቁት ደግሞ ብዙ ሰው እንደዚህ ነገር ስለማይከታተል ነው subscriber ኡ ከ3000 ያላለፈው፣ 3003 አካባቢ ደርሷል አሁን actually ግን ብዙም አልሄደም። Anyways እንደዚህ አይነት academic ናቸው በብዛት ያሉት የተለቀቁት ቪዲዮዎች፣ ቴክኖሎጂ related የ academic ቪዲዮዎች ናቸው። Support አድርጉ፣ like፣ share፣ subscribe አድርጉ። በዚህ መልኩ የዛሬውን ቪዲዮ ጨርሳለሁ። መልካም ጊዜ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ ቤተሰቦቼ። Thank you።